ቦታ ምን አይነት ጥንቃቄ ማድረግ እንዳለበት ያውቃል። ነቢዩላህ ያዕቆብ ዓለይሂ ሰላም ልጆቻቸውን ድርቅ በገባበት ጊዜ ዩሱፍ ወደ ነበረበት ከተማ እንሂድ ሲሉ አባት ምን አላቸው? ልጆቼ ሆይ ባካችሁ በተለያየ በር ግቡ አላቸው። በአንድ በር እንዳትገቡ አላቸው። በዝተው አይን ውስጥ እንዳይወድቁበት። ዛሬ ትክክለኛውን እስልምና የሚናገር ሰው በሌሎች ሰዎች ወሃቢዮች፣ አሸባሪዎች የመሳሰለው ተብሎ ይነገራል። ግን እኛ ስሞታችንን ለአላህ ነው የምናቀርበው፣ ሌላ ለማንም አይደለም። ምክንያቱም ሰዎች ሊረዱን ይችሉ ነበረ፣ ሆን ብለው መረዳት አቅቷቸው እንጂ። የሚፈለገው ምንድነው? ገሪባ ሆነን እንድንቀር፣ ደስ የማይሉ ነገሮች ላይ ሆነን በቃ እነዚህ ሰዎች ናቸው እኮ ጥሩ ብለው እንድንታሰብ ነው የሚፈልጉት። እኛ አላህን እንጂ የምናመልከው ለሰው ስንል ምንም የምንቀይረው አቋም ሊኖር አይገባም። ሲጀምር እቻ ሀገራችን ናት። እዚሁ ሀገራችን ላይ ደግሞ ጫት ቃሚ ሆነን የመሳሰለው ከትምህርት ወደ ኋላ ቀርተን፣ ከስራ ወደ ኋላ ቀርተን፣ ከእምነታችን ወደ ኋላ ቀርተን ገሪባ ሆነን እንድንቀር የሚፈልጉ ብዙ ሰዎች አሉ። ይሄ ደግሞ ሊሆን አይችልም። አሁን በግድ ልንማር ይገባል። ሀገራችን ላይ contribute ማድረግ በሚገባን ነገር እኛም አደራችንን ልንወጣ ይገባል። ምክንያቱም እቻ ሀገራችን ናት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ ሲደርስባቸው ሂዱ ወደ ሀበሻ ነው ያሉት። መጡ እነዛ ቁንጮዎች አባቶቻችን። እኛ ደግሞ ይሄው ሀበሻዎች ከመሆናችን ጋር በዚሁ እምነት ላይ ቆየን። ስለዚህ እቺን ውድ ሀገር እኛም ጥሩ ነገር በማስተላለፍ በእምነታችን አንገታችንን ከፍ ያደረግን ሰዎች በመሆን ማድረግ ያለብንን ሁሉ ማድረግ አለብን እና ወንድሞች በጣም ጥንቃቄ ሊወስዱ ይገባቸዋል። ምክንያቱም እነዚህ እየተገደሉ ያሉት እየታፈኑ ያሉት ወንድሞች እውቀት ያላቸው ናቸው። እውቀት ያለውን ሰው ማጣት ደግሞ ቀልድ አይደለም። ማንኛውንም ሰበብ ልናደርግ ይገባናል። ሁለተኛ ያነሳሽው ደግሞ እህታችን መሰረት ወላጅ ለልጆቹ ጥሩ ጥሩ ነገሮችን ማስተላለፍ አለበት ብለሻል። ትክክል ነሽ። እውቀትን ማስተላለፍ ልጆቻችንን ከሱስ የጸዱ ዲናቸውንም ዱንያቸውንም የሚያውቁ የተማሩ እንዲሆኑ አድርገን አገሪቱ ላይ አንገታችንን ቀና ማድረግ እና እኛ ላይ የሚነሱ ብዥታዎችን ደግሞ መገፍተር መቻል አለብን። እንደዚህ ናቸው ሲባል አለመሆናችንን በተግባር ማሳየት፣ መነገር ባለበትም ቦታ መናገር። ብቻ አላህ ነው የሚረዳን ኢንሻአላሁ ተዓላ። ይሄ ሰፊ ምክክር ይፈልጋል። አላህም ያግዘን፣ ሁላችንም ያቅማችንን እንጥራለን ኢንሻአላሁ ተዓላ። አሁን ወንድማችን አቡ አሚራ ባለው መሰረት እቺ አጓጊ ዱንያ የምትባለውን አስመልክቶ ታላቁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአደም ልጅ አሉ። ሁላችንንም ነው እንግዲህ እገሌ እገሌ የሚባል የለም። አንድ ሸለቆ ወርቅ ቢሰጠው ሌላ ሸለቆ ወርቅ ይመኛል። የእሱን ምኞት እኮ የሚያጠግብለት አፈር ነው አሉ። አፈር ሲገባ ብቻ ነው የሰው ልጅ ምኞቱ የሚቆመው። ዱንያን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ለኡመቶቼ የምፈራላቸው ዱንያን ነው ብለዋል። ፊትነቱ ኡመቲ አልማል፣ የህዝቦቼ ፈተና እኮ ገንዘብ ነው አሉ። የአላህ ባሪያዎች ሆይ እንዲህ አይነት አጫጭር ሀዲቶች ሲተላለፉ ሸርህ የሚባል ነገር አለ፣ ማብራሪያ። ሐዲቱን ያብራሩት ዑለማዎች አሉ። አንዱ ሐዲት በሌላ የቁርአን አንቀጽ ይብራራል። አንዱ ሐዲት በሌላ ሐዲት ይብራራል። አንዱ ቁርአን በሌላ ቁርአን አያ፣ አንዱ ቁርአን በሌላ ሐዲት ይብራራል። ዱንያን ለምንድን ነው ይሄን ያህል ፈተና ተብላ የተጠቀሰችው? ምክንያቱም አላህ ምን አለ? ወቱሒቡነ ልማለ ሑበን ጀማ፣ ገንዘብን እኮ በጣም መውደድን ተወዷታላችሁ አለ። ያስወቅሳል? አዎ ያስወቅሳል። አያስወቅስም? ሁለት ነገር ነው የሚይዘው። የሚያስወቅሰው መቼ ነው? ማያስወቅሰው መቼ ነው? ባላህ መንገድ ላይ በሚጠየቀው ቦታ ላይ ሁሉ ያፈሰሱት እንደነ ዑስማንን የመሰለ በራሳቸው በነቢዩ አንደበት ምን ተባለላቸው? ዑስማን ከዚህ በኋላ የሰራውን ቢሰራ፣ ዑስማን ከዚህ በኋላ የሰራውን ቢሰራ አይጎዳውም አሉ። ለምን? ገንዘቡን ነው አውጥቶ የሰጠው። የሰው ልጅ የሚወደውን ገንዘብ። አብዱራህማን ኢብን አውፍ ይመስለኛል መዲና ውስጥ አንድ ጊዜ ድርቅ ተከሰተ፣ በሶሃባዎች ዘመን ማለት ነው። ከዛ ከሻም ወደ ብዙ የሚሆኑ የግመል ቅፍለቶች ገቡ። አብዱራህማን ኢብን አፋን፣ አብዱራህማን ኢብን አውፍ ወይንም ዑስማን ኢብን አፋን። ከዛ እነዚህ ችርቻሮ ነጋዴ የሚባሉት ወይም ከዋናው አስመጪ የሚገዙት ባለጅምላዎቹ መጥተው ይህን ያህል ብር እንስጥህ፣ ይህን ያህል ብር እንስጥህ ይሉታል። ከዛ እሱ አላህ ዘንድ ያለውን calculate አደረገ። በስተመጨረሻ ምን አደረገ? እኔ ይሄንን ሁሉ ንብረት ለአላሁ ስብሓነሁ ወተዓላ ስል ለመዲና ሰዎች እንዲውል ሰጥቻለሁ አለ። የአላህ ባሪያዎች ሆይ፣ ልባችን ውስጥ ትልቅ በሽታ አለች፣ ሰፍሳፋነት የምትባል። የሰው ልጅ ገንዘቡን በጣም ባወጣ ቁጥር ሰው ሊታመም ይችላል። ያንን ሰው መገላገል በቃ ነቢዩ ሰለላሁ ዐለይሂ ወሰለም መን ፈረጀ አን ሙስሊሚን ኩርበተን አሉ። አንድን ጭንቀቱን የሙስሊምን የገላገለ ሰው አላሁ ስብሓነሁ ወተዓላ ከቅያማ ጭንቀቶች ውስጥ የእሱን ደግሞ ይገላግለዋል አሉ። ገንዘብ ማለት በጣም ወሳኝ ነገር ነው። በጣም ምን ለማድረግ? ዲንን ለመከደም። ገንዘብ ልብ ውስጥ እስካልተቋጠረች ድረስ እስልምና ቦታ ይሰጣታል። ልብ ውስጥ ስትገባ ነው ችግሩ። የአገሬ ሰው ሲተርት ምን ይላል? በፈረንካ ልብ የተነካ ይላል። ልብን እስካልነካች ድረስ ችግር የለውም። በል እንዲያውም በአላህ መንገድ ላይ ትወጣለች። መስጂድ የሚሰራው፣ ችግረኛ የሚረዳው፣ ይሄው አሁን እኮ ድንቡሎ የሌለው ሰው ቢሆን አቡ አሚራ ቤት ልስራ ብሎ ለሰዎች ኃላፊነት ልውሰድ እንኳን ቢል ማን ያምነዋል ይባላል። ገንዘብ ሲኖራቸው ደግሞ ሰዎች okay እገሌ ጋር ገንዘቤን ብሰጥ እኮ ማንም አይነካብኝም ብለው ደግሞ ስለሚገምቱ ምን ያደርጋሉ? ገንዘባቸውን አሳልፈው ይሰጣሉ። ነገር ግን ገንዘብን በተመለከተ ሊኖረን የሚገባው ኢስላም እንዳለው እያንዳንዷ ነገር ጽሁፍ ላይ መዋል አለባት። ተጻጻፉ ብሏል አላህ። ወረቀት የያዘው አይረሳውም። ቅርብ ቀን የሚገርማችሁ የሆነ ስራ ላይ ኮሚሽን ስራ አገኛለሁ ብዬ ሁለት ነጋዴዎች ሲነጋገዱ አገናኘኋቸውና ኮሚሽንህን ታገኛለህ አሉኝ። እሺ አልኳቸው። ነገር ግን አልኳቸው ሸሪዓ ደግሞ ያለውን እኔ በሁለታችሁ መካከል የምትሰጣጧቸውን ብሮች ለያዝላችሁ አልኳቸው። እሺ አሉ። አንደኛው ዕቃ አቅራቢ ነው፣ አንደኛው ደግሞ ዕቃ ገዢ ነው። ዕቃውን መጥቀስም አያስፈልግም፣ የሰዎቹንም ስም መጥቀስ አያስፈልግም። ትምህርት እንዲሆናችሁ ነው። 45 ሚሊዮን ብር ነው ማን ገዢ የሚያስገባው በተለያየ ክፍያ። 2 ወር አልሞላም፣ ልብ በሉ። ከዛ እቃውን ደግሞ ገዝቶ የሚያቀርበው ሰው ከስር ከስር የሚላክለትን ይዞ እቃውን ሰብስቦ ማስረከብ ነው ስራው። እኔ እያንዳንዷ ብር ስትገባ እጽፋለሁ። ከዛ 45 ሚሊዮን ብር ገብቶለት ማን እቃ ገዝቶ የሚያስረክበው ሰውዬ ምን አለ? 44 ሚሊዮን ብር ነው የገባልኝ አለ። የአላህ ባሪያዎች ሆይ፣ ሚሊዮን የሚረሳበት ዘመን ላይ ደርሰናል። አሁን እዚህ ጋር የሆነ ገቢው 20 ሺህ ብር፣ 30 ሺህ ብር የሆነ ሰው የሆነች 2,000 ብር ጢን ስትልለት በ Commercial Bank ምናምን ያ ረቢ ምስጋና ይገባ ምናምን፣ ዛሬ እንዴት ነው አቮካዶ በማንጎ ልጠጣ እንዴ በስፕሪስ አድርጌ ምናምን ይላል። እነዚህ ትልልቆቹ ሀብታሞች የሚባሉት ደግሞ አያችሁ፣ ብር ይጻፍ ያለው ኢስላም ለዛ ነው። እኔ እያንዳንዱን WhatsApp ላይ ኮፒ እያደረግኩኝ Samsung Note፣ ስልኬ Samsung ናት፣ Note የሚባል application አለ። እዛ ላይ እየሄድኩ እያንዳንዷን እጽፋታለሁ። ከዛ ሁለቱ ሰዎች ሊጣሉ ሆነ። ምን ትለናለህ አሉኝ። የገቡበት ቀኖቹን እያንዳንዱን ስለማስታውስ ይሄ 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 ገብቶልሃል፣ screenshot ኡንም ይይዝ ነበር። ከዛ ይሄኛው ሰውዬ አልሐምዱሊላህ አለ። አመት 2 ዓመት ደግሞ ሲቆይ እየተቆራረጠ የሚከፈል ደግሞ ሲሆን ተቀባይም ይረሳል፣ ሰጪም ደግሞ ይረሳል። ስለዚህ እያንዳንዱ ነገር ቴሌግራም ምኑ ይመቸኛል፣ saved message የሚባል አለ። ሁሉን ነገር እዛ ወስዶ ማስቀመጫም ይቻል። ስልኩን ብትቀይሩት iPad እንኳ ወደ ፈለጋችሁ ብትዞሩ ቴሌግራምን ስትጭኑ saved message ኣችሁ ውስጥ ሁሉ ነገር ታገኙታላችሁ። ቴሌግራም ሁሉ ነገሩ ይገኛል። Group ን በሉት ቻናልን በሉት። ስለዚህ እኔ የተሻለ ነው ምለው እያንዳንዷ ነገር ከተጻፈች አንድም፣ ሁለተኛ ለአላህ ያለንን መብት ደግሞ በወቅቱ እንክፈለው። ገንዘብ ወላሂ ነው ምላችሁ በነጋዴዎች ያው መቼም ትሰሙና ታዝናላችሁ፣ ዱዓም ታደርጉላቸዋላችሁ።
ምን ያደርጋሉ ነጋዴ?